የአዲስ አበባ ከተማ መንገዶች ባለስልጣን በተለያዩ የከተማው አካባቢዎች የመንገድ መሰረተ ልማትን ተደራሽ ለማድረግ በራስ ኃይልና በስራ ተቋራጮች መጠነ ሰፊ የመንገድ ግንባታ ስራዎችን እያከናወነ ይገኛል። ባለስልጣን መስሪያ ቤቱ በራስ ኃይል ከሚገነባቸው መንገዶች መካከል አንዱ የሆነው የፈረንሳይ ፓርክ አቦ ቤተ ክርስቲያን የመንገድ ግንባታ ነው። በአካባቢው ከ30 ዓመታት በላይ የኖሩት አቶ ታዬ ቤተ ማርያም ቀደም ሲል በዚህ አካባቢ የመንገድ መሰረተ ልማት ባለመዘርጋቱ የአካባቢው ነዋሪዎች የዕለት ተዕለት እንቅስቃሴ በከፍተኛ ሁኔታ ሲፈተን መቆየቱን ያስታውሳሉ።
እዚህ ቦታ ላይ ከ30 ዓመት በላይ የዚሁ ነዋሪ ነኝ። የዚህ ነው ቤቴ እና ይሄ መንገድ ግራና ቀኙ በጫካ የተከበበ ቀጭን መንገድ ነበር፣ እንደ እግር መንገድ ማለት ነው። ብዙም ጥርጊያ እንደዚህ ሰፍቶ ጥርጊያ የሆነ መንገድ አልነበረም። ያው ሰው በየጊዜው ነዋሪው እየሰፋ ሲሄድ ሰው ሲመላለስበት መንገዱ ያው እንደ መንገድ እየሰፋ ጥርጊያም ባይኖረው በላዩ ላይ ንጣፍም ባይኖረው መንገድ ሆኖ ሲያገለግል ነው የቆየው። ብዙ ጊዜ ይሰራል እየተባለ በብዙ ጊዜ እንዲህ ተብሎ ቀረ። አሁን ደግሞ ያው እንደምታየው ነዋሪው በዛ፣ ህዝብ እየተበራከተ እየሰፋ ሲሄድ የመንገዱ ጥበት በጣም ከባድ ሆነ።
ሌሎች የአካባቢው ነዋሪዎችም ከአቶ ታዬ ሀሳብ ጋር ይስማማሉ። ከዚህ በፊት በአካባቢው ምንም አይነት የመንገድ መሰረተ ልማት ባለመኖሩ በተለይም አቅመ ደካማ አዛውንቶች ወጥተው ለመግባት ይቸገሩ እንደነበር ያነሳሉ።
እሺ፣ ወንደሰን አድጎልኝ ይባላለሁ። የዚህ አካባቢ ነዋሪ ነኝ። ያው አንዳንድ ሰንሰሎች ነበሩ፣ አላስፈላጊ የሆኑ ቆሻሻዎች ነበሩ። መንገዱ አመቺ አልነበረም። የእግረኛ ነው። የእግረኛም ቢሆን ለመንደር ነዋሪዎች ነው እንጂ ለመኪናም ሆነ ለአንዳንድ ነገሮች እንትን የለውም። ሌላው በጣም ከባድና አስፈሪ ነበር።
ስሜ ጅሬኛ ሳሙኤል ይባላል። የዚህ ሰፈር ነዋሪ ነኝ። በፊት እንደዚህ አልነበረም። ለእግረኛ በጣም አመቺ ያልሆነ መንገድ ነበረ። ምንም አይነት መኪና ማያስገባም ነበረ። እግረኛ አመቺ አልነበረም። እውነት ለመናገር ለእግረኛ ራሱ አመቺ አልነበረም። እንደዚህ ድልድይ አልነበረም። ወንዝ ክፍት ነበረ። አሁን ይሄ መንገድ በመሰራቱ በጣም ደስተኞች ነን። በቀላሉ ወጥተን ለመግባት፣ ትራንስፖርት ለማግኘት ቀላል ሆኖልናል ማለት ነው።
ይህ የመንገድ ግንባታ የአስፋልት ማንጠፍ ስራው ተጠናቆ ለትራፊክ ክፍት ተደርጓል። የአካባቢው ነዋሪዎችም ለረጅም ጊዜያት የቆየ የመንገድ መሰረተ ልማት ጥያቄያቸው የተመለሰ መሆኑን በቦታው ተገኝተን ያነጋገርናቸው የመንገዱ ተጠቃሚዎች ገልጸውልናል። አሁን ላይ መንገዱ በመሰራቱ የአካባቢውን ነዋሪዎች ማህበራዊና ኢኮኖሚያዊ እንቅስቃሴ ከማሳደጉ በተጨማሪ አሽከርካሪዎች አቋራጭ መንገድ እየሆነላቸው እንደሚገኝም ይገልጻሉ።
ይሄ መንገድ መሰራቱ በተለይ ለደካሞች፣ አቅም ለሌላቸው ሰዎች፣ ዳገቱን ዝረው መሄድ በማይችሉ ሰዎች ይሄ መሰራቱ ከምንም በላይ ነው፣ ያረካኛል ማለት ነው እና ይሄ በመሰራቱ በጣም ደስተኛ ነኝ።
እንግዲህ ያው በዚህ መንገድ መሰራት ምክንያት ያው ብዙዎቻችን በጣም ደስተኞች ነን። መላው የሰፈሩ ነዋሪ ማለት ይቻላል።
አሁን ላይ የተሻለ ነው። የተሻለ ነው means ያው ጥሩ ሆኗል። ከድሮ በገጽታው በጣም ተቀይሯል። ጥሩ ማቋረጫ ሆኗል። አልፎ አልፎ አንዳንድ ታክሲዎች ይመጣሉ፣ በራሪ ታክሲዎች ይመጣሉ። ከላይ ከብረት ድልድይ አንዳንድ ታክሲዎች ይመጣሉ። እግር መንገዳቸውን ጭነው ይሄዳሉ።
ይህ የመንገድ ፕሮጀክት 1.2 ኪሎ ሜትር ርዝመትና 15 ሜትር የጎን ስፋት ያለው ሲሆን አሁን ላይ የመጀመሪያ ደረጃ የአስፋልት ንጣፍ ስራው ሙሉ በሙሉ ተጠናቋል። የመንገዱ አካል የሆነው የእግረኛ መንገድ ታይልስ ንጣፍ፣ የድጋፍ ግንብ ስራና ተያያዥ ቀሪ ስራዎችንም በቀጣይ ጊዜያት ለማጠናቀቅ እየተሰራ ይገኛል።